የተከበራችሁ የኑሮ በዘዴ ለሴቶች YouTube channel ተከታታዮች፣ የተለያዩ ጠቃሚ የጤና መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና፣ የውበትና ሕይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። Subscribe በማድረግ ቤተሰብ ይሁኑን። እናመሰግናለን። በዛሬ መሰናዷችን መጥፎ የእግርና የጫማ ጠረንን ለማስወገድ የሚጠቅሙ የቤት ውስጥ መላዎችን ይዘንላችሁ ቀርበናል። ይከታተሉን። የተጫመቱት ጫማ ባሉበት አካባቢ እንዳይሳቀቁና ዘና ብለው እንዲውሉ የማድረግ አቅም አላቸው። አንዳንድ ሰዎች የዋሉበት ቦታ የነበሩበት ሁኔታ አስገድዷቸው የሰውነታቸው ጠረን ይቀየራል። ከዚህ ባለፈ ግን የተጫመቱት ጫማ አካባቢያቸው ያለን ሰዎች ምቾት ሲነሳም ይስተዋላል። እንደ ቀልድ ችላ የሚባል ግን በማህበራዊ ሕይወቱ ላይ ትልቅ ተጽዕኖ የሚያሳርፈው ይህ የመጥፎ የእግር ጠረን ለባለቤቱ ባይታወቅም አጠገቡ ያለን ሰው በመጥፎ ሽታ ምቾት ይነሳዋል። በእግርና በጫማ ውስጥ በሚፈጠር ከፍተኛ ሙቀትና የእግር ቁስለት ባክቴሪያ ለእግር የማይስማሙ የካልሲ ምርቶችና ጫማዎች በመጫመት ለዚህ ችግር እንደ መንስኤ ይወሰዳሉ። ታዲያ ይህ ከሰው የሚያቆራርጥ መጥፎ የእግርና የጫማ ጠረን እንዴት መከላከል እንዳለቦ ከዚህ በታች ያሉ መፍትሄዎችን ይመልከቱ። አንደኛ፣ baking soda። አንድ የሾርባ ማንኪያ baking soda ን በእጅ ማስታጠቢያ ውስጥ በማድረግ ግማሽ ለብ ያለ ውሃ መቀላቀል። እግሮን እስከ 20 ደቂቃ ድረስ መዘፍዘፍ፣ ከዛም አድርቆ መተኛት። ይህ ለአንድ ተከታታይ ሳምንት ማድረግ መልካም ነው። ሁለተኛ፣ የእንግሊዝ ጨው። 2 የሾርባ ማንኪያ የእንግሊዝ ጨው በአነስተኛ ባልዲ ውሃ መቀላቀልና ማሟሟት። ቀጥሎም እግሮን ከ15 ደቂቃ ያህል በውህደት ውስጥ መዘፍዘፍና አናፍሶ ደረቅ ሲል መተኛት። ሶስተኛ፣ የሻይ ቅጠል። 2 የጥቅል የሻይ ቅጠሎችን በ3 ብርጭቆ ውሃ ማፍላት እናም ከፈላ በኋላ በማውጣት ከዛም በግማሽ ባልዲ ውሃ ቀዝቀዝ ማድረግና የውሃ ሙቀቱ ለእግሮ ተመጣጣኝ ከሆነ እግሮን ዘፍዝፎ ከ15 እስከ 20 ደቂቃዎች ማቆየት እናም ለሳምንት ያህል ይህንን መደጋገም። አራተኛ፣ ዝንጅብል። መካከለኛ ቁመት ያለው ዝንጅብል በመቁረጥና ለ15 ደቂቃዎች ያህል ውሃ በመጨመር ማፍላት። ቀጥሎም ፈልቶ የወረደን ዝንጅብል ላይ የተወቀጠ የቡና ዱቄት መጨመር። ከዛም የሁለቱን ውህደት በአግባቡ አማስሎ በመቀላቀል ውስጠኛውን የእግር ክፍሎን ዘውትር ከመኝታ በፊት ለተከታታይ 2 ሳምንት በአግባቡ አዳርሶ ማሸት። አምስተኛ፣ በጨው ውሃ መዘፍዘፍ። እግሮን ለብ ባለ ጨዋማ ውሃ መዘፍዘፍ ሌላው መፍትሄ ነው። 1.5 የሾርባ ማንኪያ ጨውን በአንድ ጆክ ውሃ በማፍላት ቀዝቀዝ አድርጎ እግሮን ለ20 ደቂቃ መዘፍዘፍና ይህንን ለ2 ሳምንት ያህል መሞከር። ከበቆሎ የተዘጋጁ የአሲድ መጠናቸው ዝቅተኛ የሆኑ ዘይት መሰል ፈሳሽም ለዚህ ችግር መፍትሄ ናቸው። እግር ላይ ከሚከሰተው አላስፈላጊ እርጥበትና ላብ በማስወገድ ጤናማ ያደርጉታልና። ስድስተኛ፣ ሽንኩርት። አነስ ያሉ 4 ራስ ሽንኩርቶችን ልጦ በስሱ መጭመቅ። ቀጥሎም በደንብ ታጥቦ የጸዳውን እግሮ ላይ በጨርቅ በማድረግ ማሰርና ከ3 ሰዓታት በኋላ መፍታትና ማናፈስ። ሰባተኛ፣ አልኮል። እግሮን በደንብ ታጥቦ ማጽዳትና ማደራረቅ። ቀጥሎም የተወሰነ አልኮልን ውስጠኛው እግሮ ላይ በማፍሰስ ማዳረስና በደንብ ማሸት። ሲደርቅም እግሮን አናፍሶ ከደቂቃዎች በኋላ ጫማ ማድረግ። እነዚህ ከላይ የተጠቀሱ መፍትሄዎችን እግሮ ላይ ከማንኛውም የባክቴሪያና የፈንገስ ክምችት የመከላከልና ምናልባት የተፈጠረን መጥፎ ጠረን ካለም ያንን ለማስወገድ የሚረዱ ናቸው። መጥፎ ጠረን ላለው ጫማ 2 አነስተኛ ጥቅል baking soda ጫማ ውስጥ በማስቀመጥ ውህደቱ ሽታውን መጥጦ እስኪያጠፋው ድረስ ጫማውን አለመጠቀም ወይም ደግሞ ጫማው ውስጥ baking soda ን መበተንና ሌሊቱን ሙሉ ባለበት እንዲቆይ ማድረግ። እናም ጠዋት ጫማውን ከማድረጉ በፊት baking soda ውን ማስወገድ። ጫማውን አደራርቀውና በአልኮል የተነከረ ስፖንጅ ወይም ቀጠን ያለ አሮጌ ፎጣ ተጠቅመው ጫማ ውስጥ ማስቀመጥ። ለተወሰነ ጊዜ በዛ መልኩ ማቆየት። ቀጥሎም ጫማውን ማደራረቅና አናፍሶ መጠቀም። ከዚህ ባለፈ 4 ተነክረው የወጡ የሻይ ቅጠሎችን ያስቸግሮትን ጫማ ውስጥ ለአንድ ሌሊት አስቀምጠው ማውጣትና ጫማውን አደራርቆ መጠቀም። ይህን ሲያደርጉ ጫማ ውስጥ የተፈጠረውን አላስፈላጊና አስቸጋሪ ሽታ ከላይ በተጠቀሱ ውህደቶች አማካኝነት ተመጦ መውጣትና መስተካከል ይጀምራል። ከዚህም ባሻገር ግን ጫማውን ቶሎ ቶሎና በአግባቡ ማጽዳት፣ ካልሲ በየጊዜው መቀየርና ማጸዳዳት፣ አንድ ጫማ በተለይ ደግሞ ካልሲ ከአንድ ቀን በላይ አለማድረግ፣ ሁል ጊዜ የሚደረጉ ሽፍን ጫማን መቀየርና ሰንደል የሆኑ ክፍት ጫማዎችን መጫመትና መጠቀም ከሚፈጠሩ የእግር ውስጥ ሙቀትና ላብ ያንን ተከትሎ ከሚመጣ አላስፈላጊ ሽታና መጥፎ ጠረን ለመዳን ይረዳል። እናም በደረሱበት ቦታ ጫማውን አውልቀው ቀለል ብለው መዝናናትና መጫወት ፈልገው ባለው አመል ምክንያት ፍላጎቶ እንዳይገደብ መፍትሄዎቹን በአግባቡ ይጠቀሟቸው እያልን ለዛሬ ይዘንላችሁ የመጣነውን መሰናዶ አጠናቀቅን። ሰላም ይቆዩ።